አጠፋሻለሁ። ይቆጭሻል። እሺ፣ የመጨረሻ ቃሌ ነው።
ታያለህ። እዚህማ ታግቼ አልከርማትም። እንዴት ጉድ እንደምሰራ አሳየዋለሁ።
ሰው ነሽ? ምን አይነት ሰው ላይ ነው አምጥቶ የጣለኝ?
አንቺ ሴትዮ ፍርሃትሽን በልክ አድርጊው።
ኧረ እባክሽ ሰውዬው እኮ ቃል ነው። ለመሆኑ ስለሱ ታውቂያለሽ? ይኸውልሽ እውነቱን እስከሚያውቅ ድረስ ሊታገስ ይችላል። እውነቱን ታወቀ ግን በጭራሽ ትዕግስት የለኝም። ቆይ እና አሁን ድንገት እኔ አንድ ነገር ብሆን የማን አለ ልልልሽ ነው?
ወደሽ ነው የገባሽበት፣ እሱን ታውቂያለሽ።
እንዴ ወደሽ ነው የገባሽበት አትበይኝ። ቆይ አንቺ ግን ችጋራም ነሽ እንዴ? ትሰሚያለሽ? ባልሽው መሰረት ልጁን በእጅሽ አስገብቼልሻለሁ። ስለዚህ ክፍዬ በአስቸኳይ እፈልጋለሁ።
ጨቅጫቃ፣ በዚህ እድሜሽ ገንዘቡ ምን ልትሰሪው ነው የሚያንገበግብሽ?
ኧረ አልጋ ላይ ጎዝጉዤ ልተኛበት ስፈልግ ደግሞ እንደ ቄጠማ በታትነዋል። አንቺ ምን አገባሽ?
አንቺ ሴትዮ ስታውሪ ድምፅሽን ቀንሰሽ እንዴ! ከኔ ጋር ችግርና ጸብ እንዳትጀምሪ።
ሰላም የሀረግ ድራማ family ዎች፣ የሀረግ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ ሀረግ ድራማን እንዴት አያችሁት? እንግዲህ ሀረግ ድራማ በጣም ደስ የሚል አካሄድ ነው የሄደው። እንዳያችሁት ፂ something ከሉሊት ሰምታለች። እንዳያችኋት ስለ ልጅ ስታወራ ከኋላ ሰምታታለች እና በጣም ብዙ ነገር ተጠራጥራለች። እቺ ሴትዮ የሆነ ነገር እያደረገች ነው ምናምን ብላ አስባ ደምድማለች። እና even if ስትከተላት ነበር ከኋላ እና ልጁን ከያዘችው ሰው ጋር ሉሊት ስትገናኝ ፂ ከኋላ አይታታለች፣ ስታያት ነበር። በሌላ በኩል ቃልም ሲከተላቸው ነበር። ልክ ቃልን ስታየው ቃል እነሱን እንዳይከታተል ነገር እሱን ያዘ ነገር አደረገችው፣ ያዝ ነገር አደረገችው እና ነገሮችን አስቀይሳለች። ፂ ነገሮች ላይ የምትደርስ ይመስላችኋል? አገጣጥማ ትደርስበታለች የኤፉ ልጅ እንደሆነ ወይስ አትደርስበትም? ምን ታስባላችሁ በዚህ ጉዳይ ላይ? እስቲ ያላችሁን ግምት ያላችሁን ሀሳብ እስቲ በ comment መስጫ ላይ አስቀምጡልኝ። በሌላ በኩል ደግሞ ናታን ሲነግራት ነበር ልጁን ና በግድ እንዲመጣ አድርገሽው ከዛም በኋላ እንደዚህ እንደዚህ አዋርደሽው ሰክረሽ አዋረድሽው ዋጋውን የሰጠሽው ምናምን ሲላት ነበር። ከዛን እንደማፈር ምናምን ስትሆን ነበር ኤፍራታ። ከዛን እንግዲህ ቃል መንገድ ላይ አግኝቷታል ኤፍራታን። ከኤፍራታ ጋር ሲያወራ ነበር እና ትቀጫለሽ ሲላት ነበር። ያው ቅጣቱም እቤት እንድትጋብዘው ማለትም ያው ባሏ ሳይኖር የታችኛውን ግብዣ ፈልጓል ማለት ነው። እና የታችኛውን ግብዣ ፈልጓል። ሰውየው ከባድ ነው፣ እውነት ለመናገር ሰውየው በጣም ከባድ ነው። እየሳቀች ነው ስታው ሄደች ኧረ እባክህ ምናምን ብላ እንደዛ ስትቀልድበት ነበር። ብቻ ምን እንደሚያደርጋት እናያለን። ዝቶባታል። እሺ ማትይኝ ከሆነ ለናታን ያለውን ነገር እነግረዋለሁ ሲላት ነበር። እስቲ ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? ምን ይከሰታል ብላችሁ ትገምታላችሁ? የምታስቡትን የምትገምቱን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ ያስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ ቻናል።